And it's going to be few weeks, few months, you'll begin to hear whispers of it. Another pandemic is coming. When people look at it, they think it's 6 years to come or 20 years to come. Oh, it will never happen. Watch the words of the Holy Ones.
ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ ሰላማችሁ ይብዛ እንላለን። ዛሬም በሚገርም ሁኔታ አስደናቂ ነገር ወደ እናንተ ይዘንላችሁ መጥተናል። ይዘንላችሁ የመጣነውን ፕሮግራም ቀጣይ የምንሰማው ነው። ታዋቂው ነቢይ ኡበርት ኤንጅል አስቸኳይ መልእክት በትንቢት ለመላው ዓለም አስተላለፈ። ሰሞኑን በዓለም ዙሪያ ብዙዎችን እያነጋገረ ያለውና social media እየተቀባበሉት ያለው ከነቢይ ኡበርት ኤንጅል አፍ የወጣው የሰውን ልጅ ለብዙ ነገር ሊያጋልጡ የሚችሉ በዓለማችን ላይ ሊከሰቱ ያሉ አደገኛ ክስተቶችና በራሱ በሰው ልጅ የሰውን ልጅ እንደፈለጉ ለመቆጣጠር እየታቀዱና እየተከናወኑ ያሉ ድብቅ ሴራዎችን በመልእክትና በትንቢት መልክ በቀጥታ ፕሮግራም ላይ ነቢዩ ያስተላለፈው ትንቢት ነበር። ነቢዩም ከበድ ከበድ ያሉ በርካታ ምስጢራትን ከእግዚአብሔር እንደሰማና እግዚአብሔር እንዳሳየው ተናግሯል። ትንቢቱና የማስጠንቀቂያው መልእክት ምንድን ነው? በመልእክቱም ለማስጠንቀቅ የሞከረው ለምንድን ነው? እግዚአብሔር ያሳየው በምድራችን ላይ ሊከሰት ያለውና ራሱ ሰው የሰውን ልጅ እንደፈለገ ሊቆጣጠርበት ያሰበበት መንገድ ምንድን ነው? የሚሉትን እነዚህንና መሰል ጥያቄዎችን መልስ የያዘውን ይህን ቪዲዮ እስከ መጨረሻ ይመልከቱ። መልካም ቆይታ ከነቢይ ኡበርት ኤንጅል ጋር። ነቢይ ኡበርት ኤንጅል በዓለማችን ላይ ተጽዕኖ ፈጣሪ ከሚባሉት አገልጋዮች አንዱና ዋነኛው ሲሆን ብዙዎችም እግዚአብሔር በሰጠው ጸጋ በኃይል እየተጠቀሙበት እንደሆነ ይታወቃል። ታዲያ ኡበርት ኤንጅል ሰሞኑን ያስተላለፈው መልእክት የብዙዎችን ትኩረት ስቧል። ይህንም መልእክት ቀጥታ ወደ እናንተ ዋና ዋናውን እነሆ። ነቢዩ እንዲህ በማለት ይጀምራል። እግዚአብሔር በቅርቡ ሊፈጠሩ ያሉት ነገሮችን አሳየኝ። በደንብም አስተውላችሁ ስሙኝ። ማለትም እኔ ልክ እንደተናገረኝ ስለሆነ የምነግራችሁ ሊዘበራረቅ ይችላል። እናንተ ግን በቅደም ተከተል አድርጋችሁ ስሙት። በነገራችን ላይ ይህን መልእክት ላነሳው ስለምችል በደንብ አድርጋችሁ ጻፉት፣ ጽፋችሁም ያዙት። በመቀጠልም የእግዚአብሔር መልአክ ተመለከትኩ። እናም ብረት ይዞልኝ መጣ። ብረት፣ ብረት፣ ብረት። ብረት በሰው ልጆች ውስጥ በብዛት እንዴት እንደሚገባና በብዛትም የሰው ልጆች ውስጥ የብረት መጠን በተለያየ መንገድ አብዝቶ አስገብቶ እንዴት የሰው ልጅ በቁጥጥር ስር ማድረግ እንደሚገባ አየሁ። በነገራችን ላይ ብዙ ሰዎች በዚህ በምናገረው ነገር ግራ ሊገባቸው ይችላል። ጥያቄም ሊያስነሳ ይችላል። ምን አይነት ብረት? ያረኩት ጌጥ ሊሆን ይችላል። ብረታማ ጌጥ ማድረግ የለብኝም? ብረት ምን ሊያመጣ ይችላል? ብረታማ ነገር እኔም ውስጥ በምን መልኩ ሊገባ ይችላል? የሚሉትን ጥያቄ ሊነሱ ይችላሉ። እኔ እያልኩ ያለሁት በክትባት መልክ እንደ መድኃኒት በመርፌ መልክ የምትወጓቸውና በዛም መልክ የተዘጋጀ የተቀነባበረ ማለቴ ነው። በሁሉም አቅጣጫ ወደ ዓለም ሁሉ ይጠቁመኝ ጀመር። የሚገርመው በየትኛውም አቅጣጫ ያሉትን ሰዎችን እንደፈለጉ ለመቆጣጠር እየተጠባበቁ እየተዘጋጁ ያሉትን አስተላላፊዎችን አየሁ። መጽሐፍ ቅዱስ ላይ አንብባችሁ ከሆነ ድንጋዮች እንኳን ወደ ሰማይ ይጮሃሉ ይላል። ይህም ማለት ድንጋዮች ራሳቸው frequency እርግብግቦች አላቸው፣ ማለትም ነገርን ወይም መልእክትን በቀላሉ ያስተላልፋሉ ማለት ነው። ስለዚህ ብረትን ተጠቅመው በእርግብግቦች ወይም frequency እያንዳንዱን ሰው ለመቆጣጠር ጊዜው ደርሷል። ከትንሽ ሳምንት ወራት በኋላ መስማት ትጀምራላችሁ። ብረትን በሰውነታችሁ ውስጥ በምክንያት በክትባት መልክ መድኃኒት በማስመሰል በመድኃኒቶች ውስጥ፣ በሁሉም መድኃኒቶች ውስጥ እያልኩ አይደለም፣ ነገር ግን ያደርጉታል። አንዳንድ መድኃኒቶች ውስጥ ብረትን ለመክተት ይሞክራሉ። በዛም ውስጥ biosensor ኦች ይኖራሉ። ይህም ነገር በሰውነታችን ውስጥ በቀላሉ በኃይል ይንቀሳቀሳል። ይህንም ደግሞ አሁን በቀላሉ ያደርጉታል። የሚያደርጉበትን መንገድ የመጀመሪያው መድኃኒቶችን አስመስለው በመስራት ነው። መድኃኒቶችን በመጠቀም የዓለም ሕዝቦችን ለመርዳትና ለማገዝ በማስመሰል ነው። ከጀርባው ግን ሌላ ዓላማ አለው። ከዚህ ቀድሞ እናስታውሳለን። ራሳቸው በፈጠሩት በሽታ እንደፈለጉ ሲያዙንና እኛም ስንታዘዝላቸው ነበር። የተደረገበትን ምክንያት የሰው ልጅ እንደፈለገ በማዘዝ መቆጣጠር ነበር። በጊዜው የተሳካላቸው መስሏቸው ነበር። ሞክረውማል። ነገር ግን ሙከራው በእግዚአብሔር እርዳታ ሊሳካላቸው አልቻለም። እግዚአብሔር ያለ ጥርጥር ያን ጊዜ አሳልፎናል። ጥቂት ጠብቁ፣ ከ2 ወር ከ3 ወር በኋላ ትወጣላችሁ። አሁን እንዳትወጡ ይሉናል። ከዛም ታዘን እንቀመጣለን። ስለ ታዘዝንም ከዚህ በኋላ ታዘዙልናል ይሉናል። ዓላማው መቆጣጠር። አብዛኛውን ሰው በማይረዳ መልኩ በምግቦች ምርት እንኳን ሳይቀር ብረት እያስገቡ ነው። በሁሉ መልኩ ሁሉንም ለመቆጣጠር ቴክኖሎጂ ነው፣ እድገት ነው ይሉናል። ነገር ግን ያሰቡትን ማስተላለፊያ መንገድ ነው። ሌላም ነገር ታያላችሁ። የደኖች መጨፍጨፍ፣ ዛፎችን በብዛት መቁረጥ፣ በየቦታው መቆራረጥ። የሚቆረጥበት ምክንያት ለቤት ግንባታ ነው፣ ለመንገድ ስራ ነው፣ ለልማት ነው ይባላል። ይህ ግን በፍጹም አይደለም። ለራሳቸው መንገድ ለመፍጠር ነው። የዛፎች በየቦታው መብዛት frequency ን ያግዳል። ስለዚህ ገላጣ መሆን አለበት ይላሉ፣ በኃይል frequency ለማስተላለፍ። የሚገርመው ልማቱን እየሰሩ ያሉ ሰዎችን ራሳቸው ለምን ዓላማ እየሰሩ መሆናቸውን እንኳን አያውቁም። እናም ዋናው ሐሳብ በሰውነታችን ውስጥ አስፈላጊ ያልሆኑ የብረት ክምችቶችን እንዲኖር ተደርጎ ሰዎችን እንደፈለጉ በቁጥጥር ስር ለማድረግ ነው። ይህ ነገር እንዴት እንደሚሆን እኔንም ሊገባኝ አልቻለም። ከብዙዎች ጋር እያወራሁበት እገኛለሁ። እውቀቱንም ለማግኘት እየጠየቅኩም ነው። ቴክኖሎጂ አሁን እያደገ ነው፣ እናም በዛው ልክ እያደግን ነው ይላሉ። ይህን ሁሉ የሚያደርጉት ሰውን እንደፈለጉ ለመቆጣጠር ነው። የሰውን ስሜት፣ የሰውን ሐሳብ፣ የሰውን ነገር ሁሉ መቆጣጠር፣ ብረት በደማችን ውስጥ አድርገው ሰውን መቆጣጠር። እንርዳችሁ፣ ይህን ክትባት ውሰዱ ይሏችኋል። ትንሽ ጊዜ ታገሱ፣ ትሰማላችሁ። እኔ ክፉ ናቸው አላልኩም። እኔ ልላችሁ የፈለግኩት ግን ሰውነታችሁ ውስጥ የሚገባውን ነገር ነው የተናገርኩት። ምክንያቱም ዓላማውን እናንተን መቆጣጠር ነው። ሌላኛው በንቅሳት መልክ በጣም ቀለል እና ቀላል በሚመስሉ የባዮ ንቅሳት በሰውነት ላይ ያደርጋሉ። ይህ ንቅሳት ስለ እናንተ ሁሉንም ነገር የሚነግራቸው ነገር ነው። እናንተ በቢላ እንኳን ለማውጣት ብትሞክሩ ማውጣት አትችሉም። አስቡ፣ በዚህ ነገር የእናንተን ንዴት፣ የእናንተን ስሜት፣ የእናንተን ሁኔታ እንኳን ሳይቀር የሚቆጣጠሩበት መንገድ ነው። እንዴት ነው የሚያደርጉት ስንል በ frequency በመጠቀም ነው። እደግመዋለሁ፣ frequency፣ frequency፣ frequency። እየነገርኳችሁ ነው። ካዘጋጁት ቆይተዋል። በማዘጋጀትም ተጠምደዋል። እናም ለመስጠት ዝግጁ ናቸው። ሌላኛው ያየሁት በፈቃደኝነት ላይ የተመሰረተ ቁጥጥር ነው። Focus የሚያደርገው በጤናው ዘርፍ ላይ ነው።
ዶክተሮችን መቆጣጠር እናም በሕክምና ዘርፍ ላይ ያለ ሁሉ ስርዓቱ ሊለወጥ ነው። አዲስ እድገት የሚያመጣ አፈጻጸምና የአሰራር ዘዴ ሊለወጥ ነው። ለዚህም የአሰራር ዘዴ የመስሪያ ፈቃድ ያስፈልጋል ስለሚባል ሁሉም ሐኪሞችና ራሳቸውን በዚህ የተደረሰበት እውቀት ወይም ቴክኖሎጂ ወይም አሰራር እውቀታቸውን ማሳደግ ይኖርባቸዋል ይባላል። ግን ይህን የሚያደርጉት ለራሳቸው አሰራር ምቹ ለማድረግ ነው። የድሮውን ወደ ታሪክ ለመቀየርም ነው። ይህንም ለማስጀመር መጀመሪያ ሐኪሞችን መቆጣጠር፣ ቀጥሎ ነርሶችን፣ ቀጥሎ የጤና ባለሙያዎችን በሙሉ መቆጣጠር ነው። ስለሆነም አስተውሉ፣ ይህ ለውጥ የሚጀምረው ከጤና ባለሙያዎች ነው። እናም የጤና ጉዳይ ነውና በፍጥነት ለውጥ ይመጣል። ከዚህም የተነሳ ሕግና ስርዓቶች በሙሉ ሊለወጡ ነው። ይህ ስርዓት ውስጥ ያልተስማማ የጤና ባለሙያ በስራው እንደማይቀጥል ይነገረዋል። ስለዚህ በሕክምና ዘርፍ ላይ ላሉ በሙሉ እንጸልይ። እኔም እጸልያለሁ። እግዚአብሔር እናንተን እንዲጠብቅ፣ ምንም እንዳያደርጉባችሁ እግዚአብሔር ይጠብቃችኋል። ግን ለሕክምና ባለሙያዎች ከባድ ነው የሚሆነው። እንደዚህ አድርጉ፣ እንደዛ አድርጉ የሚሉ ትዕዛዞች ይበዛሉ። ምክንያቱም ክትባት ነው ተብላችሁ የሚሰጣችሁን ነገር ለመቀበል ስለሚያስቸግራችሁ። ውድ ተመልካቾቻችንና አድማጮቻችን፣ ይህ የመጀመሪያው ክፍል ነቢይ ኡበርት ኤንጅል ያስተላለፈው መልእክት ሲሆን በሚቀጥለው ፕሮግራማችን ሁለተኛውን ክፍል ይዘን እንቀርባለን። እስከዛው በጸሎት እንቆይ። መልካም ጊዜ።